እንትን ለመምጣት አስቤ አልነበርም፣ ግን ስለመጣ I'm glad, welcome, appreciate እናደርገዋለን። Leadership ላይ ስታወራ you said ማረፍ አለበት፣ rest ማድረግ አለበት ብላል እና when should we know the rest should be over and leadership should start አለው? አንደኛ። ሁለተኛ ያው በጦርነትም አውርተኸኛል ቅድም፣ አውርተናል ቅድም ስለ about Israeli and Palestine, I hope አይደል? Last time 2 weeks, 2 months ago ብዙ እንትኖች የተስተጓጎሉበት ምንም አለማችን ላይ የሚከሰቱት ጦርነቶች መቼ ነው do you define them as fair or not? As leader, do we say, "Oh, it's fair"? If so ደግሞ what makes it የኔ ሰው እኔ ጋ ሰውን ማለቁን የአንተ ጋ ሰው ማለቁ equal payment ነው፣ equal fairness ነው ብለን የምናስበው? አመሰግናል።
ዶክተር ዮናስን በጣም ነው የማመሰግነው። I think ጥሩ እይታን የሰጠን ስለ መነጽርና ስለ mirror። I think እኔ መጠየቅ የምፈልገው ያው ዶክተር ዮናስ ብዙ ጊዜ ሚዲያ ላይ የማውቀው philosophy area ላይ ስለሆነ፣ ያው philosophy ላይም ስለሚያስተምር leadership ላይም ያው አሁን topic ኣችን ነው። ግን ጥያቄው ምንድን ነው? Especially philosophy የሰው personal development ላይ ወይ ደግሞ leadership ላይ ምን ያህል contribute ያደርጋል? Profession wise ሊሆን ይችላል or probably አንድ ሰው philosophy ም ሊማር ይችላል፣ ላይማርም ይችላል፣ ወይ ሊያነብም ይችላል። ካነበበ ምን ያህል contribute ሊያደርግ ይችላል philosophy እንደ discipline ለ personal development ና ለ leadership የሚለውን ጥያቄ ነው። Thank you።
እድል ስለተሰጠኝ አመሰግናለሁ። ይህ ጥያቄ ትንሽ ይቅርታ ስሟን እሷ ጠይቀዋለች፣ ግን እኔ ትንሽ ማብራሪያ የምፈልገው የሰው ልጅ እረፍት ያስፈልገዋል ሲባል ከምን አይነት እረፍት ነው? ከህሊናዊ ነው እሱ የሚለውን በደንብ እንዲብራራልኝ እፈልጋለሁ። ምክንያቱም የሰው ልጅ ከህሊናው እንዴት ሊያርፍ ይችላል? ወይ ደግሞ ከአካላዊም ከሆነ ሁለቱም እነሱን ማብራሪያ እንድፈልግ።
ከመጨረሻው ጀምራለሁ። የመጨረሻው እንግዲህ እረፍት ምንድን ነው? አያችሁ፣ መጀመሪያ ላይ ያልኩት እሱ ነው። ቃላት እንደ ያገባባቸው የትርጉም ለውጥ ያመጣሉ። እከሌ ያረፈ ብላችሁ አሁን በአእምሯችሁ ጓዳ ውስጥ ምን እንደመጣ እርግጠኛ ነኝ። ምን ማለት ነው? ሞተ ማለት ነው አይደል? በተለይ ጥሩምባ ደግሞ ካለበት በአካባቢያችሁ የመኪናም ሆነ እንትን ከሰማችሁ connect ታደርጉታላችሁ ማለት ነው። ወይም በ association ነው አንዳንድ ነገሮቻችንን የምንረዳው። ጠገበ የሚል ቃል ብጠቀም ምናልባት ትዕቢተኛ ሆነ ምናምን ሊሆን ይችላል ለአንዳንዶቻችሁ ይመጣው። ለአንዳንዶቻችሁ ደግሞ ከላይ ቦክስ ጠገበ ምናምን ሊሆን ይችላል። አንዳንዶቻችሁ በልቶ ጠገበም ሊሆን ይችላል አደለ? እንደሱ እንደሱ እና ቃላት በሚገቡበት አውድ ውስጥ ነው ትርጓሜ የሚኖራቸው እናንተ እንደምታውቁት። So ለማለት የተፈለገው እና ሰዎች ለመስማት የሚፈልጉት በጣም ይለያያል። ብዙ ጊዜ እኛ ሀገር ችግር እሱ ይመስለኛል። ሰዎች ለማለት የፈለጉትን ሳይሆን ለመስማት የፈለጉትን፣ እንደዚህ ለማለት ፈልጎ ነው፣ እኔን ለማለት ፈልጎ ነው፣ አየኸው ምናምናምና፣ አይ አንተን ለማለት ከፈለገ አንተን ይልሃል። ለነገሩ ምን የሌለበት እንትን አይችልም ምናምንም ሆኖም ሊሆን ይችላል። I don't know ሊሆን ይችላል point። እኔ ግን ያነሳሁበት context እረፍት፣ አይ ሰው ልጅ እረፍት ያስፈልገዋል። ልክ ነው። ይሄንኛው እረፍት አይቀርም፣ inevitable ነው አደለ? ዘላለማዊ እረፍት ሊሆን ይችላል። አንዳንዱ ሰው ደግሞ ዘላለማዊ ላያርፍ ይችላል። ሃይማኖቶቹ የሚሰብኩት እና ያሉትም ለዛ ነው ብዬ ነው የማስበው። ማረፍ ግን እንዳለ ይናገራል። እኔ ግን ያነሳሁት physically ሰው ማረፍ አለበት። Physiology ን አንስቻለሁ፣ anatomical የሆኑ ነገሮችን ምናምን አንስቻለሁ እና ህሊናዊ ከተባለም በጣም ቆንጆ ቃል ነው የተጠቀምከው። እንደውም በህሊናው ሰው ማረፍ አለበት። ልክ ነው። አንድ ሰው እኮ ሞተ የሚባለው አጠገብ ያለ clinically ሞተ አንድ ሰው ምናምን expire አረገ ምናምን የሚባለው heart beat ኡ ሲያቆም አደለ? Heart beat ኡና brain wave ሲያቆም ያ ሰው expire አደረገ ምናምን ይባላል በ medical terminologies ማለት ነው። ይሄንኛው ግን የሰው ልጅ እረፍት እያደረገ ነው መምራት ያለበት። መስራት ጥሩ ነው። 24/7 በጣም ቆንጆ ነገር ነው።
ነገር ግን እረፍት ማድረግ አለበት ብዬ ቻርልስ ስፐርጀን ያነሳሁት ለዛ ነው። ስለ physical ነው። ፈረሴን ያለቅጥ ጋለብኩት ያለው ስለ አካሉ ነው። Restless ሆኖ ነበር፣ busy ሆኖ ነበር፣ በብዙ ነገር ተውተርትሮና ተይዞ ምናምን ነበር እና achieve ማድረግ የሚፈልገው ነገር ነበር፣ ያየው ነገር ነበር፣ የታየለት ነገር ነበር። ግን በመካከል ላይ ቀረ። በመካከል ላይ እንዲቀር ያደረገው ነገር ምንድን ነው? Take care ምናምን ስላላደረገ ነው። አሁን እኮ እንትንም ይነግረን የለ፣ ተፈጥሯችን እኮ ይነግረናል። በጣም ደከመኝ ብላችሁ አታውቁም? እስኪ ደከመኝ ብሎ የማያውቅ ሰው አለ? በቃ እሱን ማለት ነው። ደከመኝ ብላችሁ ካወቃችሁ እረፍት ያስፈልጋችኋል ማለት ነው። ማለት ይነግራችኋል ስጋችሁ። እረፍት ለምንድን ነው የምናደርገው? Regenerate የሚደረግ ነገር አለ አይደል? ሴሎችም እንደሱ ያደርጋሉ ይባላል። Dead እንትን ምናምን skin አለ አይደለ? የሆኑ ነገሮች ምናምን እንትን ይላሉ። Then ቆዳችንም እንትን ይላል። ሴሎቻችንም regenerate ምናምን ያደርጋሉ፣ refresh ምናምን ያደርጋሉ። አንዳንድ ሰዎች nap ማድረግ አለብኝ ምናምን ይላሉ። ይነጫነጫሉ እኮ ሰዎች otherwise አይደል? ሰው ካልበላ ይነጫነጫል። አንዳንዱ ሰው ሰው ካልበላ ሳይሆን አንዳንዱ ሰው ካልበላ ይነጫነጫል። አንዳንዱ ሰው ቡና ካልጠጣ ይነጫነጫል። እንደሱ እንደሱ ነው። ስለዚህ physical ረፍት ያስፈልጋል። 24/7 አያስፈልግም ማለት አይደለም። መስራት አለበት ሰው ግን ማረፍ አለበት። በቃ ለዛ ነው ሰው የተፈጠረው። ዝም ብሎ ሰራዋለሁ ምናምን ምናምን ይበጥሳል። ምንም ትርጉም ዝም ብላችሁ ብትጨነቁ አሁን ግልጽ ነው እኮ መድረሻችሁ። እስቲ ተጨነቁ፣ የት እንደምትደርሱ ነግራችኋለሁ አይደል? ቅድም ወደ አወራኑ እንደሱ ሊሆን ይችላል እና እንደሱ እንደሱ መሆን የለበትም ነው መልሼው ከሆነ። ሌላኛው ስለ philosophy ነው። Contribution ኑ ምን ሊሆን ይችላል ምናምን። ፈላስፎች ጉረኞች ናቸው እና ለራሳቸውም ትልቅ ግምት አላቸው። ፍልስፍና ራሷ እንደዛ claim አታረግ ይሆናል፣ ግን በ scholasticism period ም አሁንም እስካለው ድረስ እያንዳንዱ ዲሲፕሊን የራሱ philosophy ያለው፣ እንደምታውቀው leadership የራሱ philosophy ያለው፣ medical science የራሱ philosophy ያለው፣ ህግ የራሱ philosophy ያለው፣ ስፖርት የራሱ philosophy ያለው፣ art የራሱ philosophy ያለው፣ ሳይንስ የራሱ philosophy ያለው፣ በአጠቃላይ philosophy የሌለው ነገር ምንም የለም። ስለዚህ እነሱ ምን ይላሉ? Philosophy is the queen of science ይላሉ። አስቀመጧት ማለት ነው። ሌላ ከዛ የተገኘ ነው ምናምን ምናምን ይላሉ። እውነትነት አለው ብዬ አስባለሁ። ስለዚህ leadership የራሱ philosophy ያለው so contribute ያደርጋል። በጣም philosophy ጥርት አድርገህ እንድታስብ ይረዳል። እና ጥርት አድርጎ ማሰብ ደግሞ በጣም ደስ የሚል ነገር ነው። ብዙ ሰው የማያገኘው እድል ነው በእርግጥ እና ከ leadership ጋር በጣም የተቆራኘ ነገር ነው ማለት ነው። እና የተቆራኘ ነው ብቻ ሳይሆን leadership ራሱ የራሱ ፍልስፍና አለው። ስለዚህ ከፍልስፍና ውጪ እንደውም explain ማድረግ አይቻልም ምንም ነገር። ስለዚህ የሁሉ ነገር teaching is the mother of all profession እንደሚባለው philosophy is the mother of everything ማለት ነው። Every discipline ልትለው ይችላል ምናምን። Philosophy በራሱ ብቻ ነው የሚጠናው። ሌሎቹ ዲሲፕሊኖች በሙሉ በ philosophy ነው የሚጠኑት። ራሱም በራሱ የሚያጠና የትምህርት ዘርፍ ፍልስፍና ብቻ ነው። Leadership ራሱ በፍልስፍና ይጠናል ማለቴ ነው። የመጀመሪያው ጥያቄ መልሼዋለሁ ብዬ አስባለሁ። ማረፍ አለብን፣ ልክ ነው። እንዴት ነው ማረፍ? እንትናችንን ሰውነታችን ራሱ ይናገራል አይደል? የሆነ የሆነ ነገር የኃይል መቆራረጥ ምናምን ሲደርስ ይታወቃል አይደል? እንትኑ የተሰካው እንትን አይሰራም፣ የሆነ እንትን ቀዘቀዘ እኮ እንትን አላወጣ ለእንጀራ የሆነ ነገር ምናምን ይባላል። So የሆነ ነገር አጋጥሞታል ማለት ነው። So ከእንትናችንን በጣም stressful ስትሆኑ እንደ ትላንትናው effective መሆን አትችሉም አይደለ? ስለዚህ nap አድርጋችሁ ብትነሱ ግን more effective ወደ መሆን ነገር ምናምን። ሁለተኛው ቅድም እንዳልኩት ነው፣ context ሰጥቻለሁ። ስለ ጦርነቱ fairness fair አይደለም፣ እንዴት ነው የተጀመረው አልተጀመረም የሚለው አይደለም የኔ concern። እሱ ላይም comment የማድረግ ፍላጎት የለኝም። እሱ ላይም አይደለም comment የማደርገው፣ ግን የነበሩትን አጋጣሚዎች ነው እንዴት lead እንዳደረግን እንዴት ነገሮች እንትን እንደሆኑ። እና አንዳንድ ጊዜ leader መሆኔን በምን አውቃለሁ ሰዎች ምናምን ሲሉ ጠይቃችሁ ምናምን ወይም ጠይቃችሁ ታውቃላችሁ ወይም ተጠይቃችሁ ታውቃላችሁ ብዬ አስባለሁ። እና አንዳንዱ instantly ይታወቃል። ለምሳሌ ሶስት አራት አምስት ሆናችሁ ግቢ ሄዳችሁ ወይም ወደ ግቢ ምናምን ስትሄዱ ወይም ወደ ክፍለ ሀገር ስትሄዱ ወይም ልትዝናኑ የሆነ ቦታ ላይ ምናምን ስትሄዱ በሚኒባስ ሊሆን ይችላል በሆነ ምናምን ሄዳችሁ ረዳቱ የሆነ ነገር ምናምን ሲል ሁላችሁ ኦ ምናምን አትሉም። ከእናንተ መካከል አንዱ ነው ማሳመጽ ይጀምራል። ለምሳሌ ይሄን ያክል ብር ነው ምናምን ታሪፉ ምናምን ቢል፣ አይ ታሪፉ ይሄን ያክል ነው ጨምረሃል ምናምን ይላል አንደኛው ማለት ነው። እና አልከፍልም ምናምን ይላል። አንተ እንዳትከፍል ምናምን ይልሃል ማለት ነው። እኔም አልከፍልም ምናምን ትላለህ። ሌላኛው እንዳትከፍል ምናምን ይለዋል። ሌላኛውም አይከፍልም ምናምን ማለት ነው። So አሳመፀ ማለት ነው። ማሳመፁ ትክክል ባይሆንም ግን በሌላ ቋንቋ ደግሞ ምን እያደረገ ነው? እየመራ ነው ማለት ነው። ስለዚህ ያ ሰው በቃ leader ነው። ይገርማችኋል። ግን ለበጎ እንዲጠቀምበት እንዴት gear እናድርገው የሚለውን ነገር ብቻ ነው ማድረግ ያለብን ማለት ነው። እና እንደሱ እንደሱ ነው።
ምናልባት ግን እንደው ቅድም በጎ ዕዳ ያልከው በጣም interesting ገለጻ ይመስለኛል እና እዛ ላይ ከ experience ብጨምርበት በጎ ዕዳ leadership አንዳንዶች curse ነው ይላሉ፣ አንዳንዶች ደግሞ very good እንትን ብሎ ይላሉ። So ምንድን ነው ያንን ያስባለህ የሚለውን ነገር።
Well, እኔ በጎ ዕዳ ነው ብዬ የማስበው እንግዲህ leadership በ philosophy consent የሚባል ነገር አለ አደለ? ስለ መንግስት ምናምን ስናወራ ስለ መሪና ስለ ተመሪ የመሪ እድሜ ተመሪ ውስጥ ነው ምናምን ሲባልም እኮ ዝም ብሎ አይደለም። Consent ኡን ሰጥቶት እኮ ነው፣ ፍቃዱን ሰጠው። በቃ ግብር አምጣ ምናምን ሲለው ይገብራል። የሆነ ነገር አድርግ ምናምን ሲለው ያደርጋል። በፈቃደኝነት ምናምን ሰጥቶታል እንዲያስተዳድረው። አስተዳድረኝ ብሎ በራሱ ላይ ነው እኮ የሾመው። በእርግጥ በሶስት በአራት መንገድ ነው እንደሱ የሚሆነው። ከዚህ በፊት የነበረው በእኛ ታሪክ በአንዳንዶቹም ሀገር ይመስለኛል ስዩመ መለኮት ነው አደለ? መለኮት ነው ያንን ሰው የመረጠው ምናምን ይባላል። ስለዚህ ሳትወዱ በግዳችሁ ምናምን ትገዛላችሁ። እዛ ጋ በጎ ዕዳነት የለውም፣ ባርነት ነው ያለው። ሳትወዱ ምናምን በግድ። ከዛ ከተወሰነ ጊዜ በኋላ ደግሞ በጠመንጃ አፈሙዝ ምናምን ሆነ ማለት ነው። እሱም በጎ ዕዳ ሊሆን አይችልም። ከታዘዝክ ታዘዝ፣ ካልታዘዝክ ይደፋል። የሆነ ነገር ምናምን power ኡም ቅቡልነቱም ያለው power ውስጥ ነው፣ እዛች bullet ውስጥ ነው ምናምን። Then democracy ምናምን የሚባለው መጣ እንደምታውቁት። ከዛ ትንሽ ምረጠው እና ይመረጥ። ስለዚህ ቸርነት ምናምን አለ የምታደርግለት፣ እመርጣለሁ፣ ግን ስመርጥ እነዚህ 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 እነዚህን ታደርግልኛለህ። Of course እሱም ሲወዳደር እኮ ብትመርጠኝ ይሄን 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 አደርግልሃለሁ ምናምን ነው የሚለውና በጎ ዕዳ የሚሆነው የዛን ሰውዬ የመረጠውን በላዩ ላይ እንዲመራው የሾመው ሰው ዕዳ አለበት ያ ሰው ብዬ ነው የማስበው። So እንደሱ ሲሆን እንደዚህና እንደዚህ አይሆንም leadership ብዬ ነው የማስበው። እንደዚህ ይሆናል ማለት ነው። እንደዚህ ነው የሚሆነው ማለት ነው። እንደሱ ሲሆን አብሮ መጓዝ ምናምን ይቻላል። እንደዚህ ምናምን ከሆነ ይሄ ታች ያለው እንደዚህ መደገፍ ይችላል፣ እንደዚህ ማድረግ ይችላል አደለ? እንደዚህ ካደረገው ይፈጠፈጣል። የት እንደሚፈጠፈጥና ማ ላይ እንደሚወድቅ እግዚአብሔር ነው የሚያውቀው። ግን አስቸጋሪ ነው የሚሆነው። So በጎ ዕዳ የሚሆነው ያ እዛ ቁጭ እንዲል ይህንኛው እንደዚህ አድርጎ ነው የሚደግፈው ምናምን የሚይዘው ምናምን ብዬ ነው የማስበው። So ከዛ አንጻር leadership እንደ እድል እና እንደ በጎ ነገር የማስበው የዛ ሰው will አለው። ስለሚያንስ እኮ አይደለም የሚመራው፣ ስለማያውቅ ምናምን አይደለም እኮ፣ ወይም ከሱ ያነሰ ምናምን የሆነ ነገር ምናምን እኮ አይደለም። በጣም by far የተሻሉ በአስተሳሰብ፣ በትምህርት፣ በስብዕና፣ በብዙ ነገር ምናምን እኮ የተሻሉ ሰዎች ምናምን አሉ። ነገር ግን ወንበሩ ላይ አንድ ሰው ነው የሚቀመጠው እና አንድ ሰው ስለሆነ የሚቀመጠው ሌላኛው ጥሩ ተቀማጭ ምናምን መሆን አለበት። At least ያንኛው ጥሩ ቋሚ ከሆነ ማለት ነውና ጥሩ ቋሚ እንዲሆን አስተዋጽኦ ነው የሚያደርገው። Of course ብዙዎቻችን እንድንቆም ብዙ የወዳደቁ ወንድሞቻችን እናቶቻችን ምናምን አሉና የእነሱ ሁሉ ባለዕዳ እንደመሆናችን መጠን ይሄም የቆመው ሰውዬ ስለቆመ ብቻ look at me ምናምን ማለት የለበትም ማለት ነው። እንዲቆም የረዳ ነው እኛ አይደል? ስለዚህ እንዲቆም የረዱት ሰዎች እዳ አለበት ለማለት ነው።
Good. I think በጣም ቆንጆ ነገር ያገኘን ይመስለኛል። አንድ reflection ልስጥና በዚሁ እንዝጋው ሰዓቱ ስለሄደ። ቅድም ዮናስ ብዙ ነገሮችን አንስቶ ሲሄድ ትክክል የሆነው ነገር ታዲያ ምንድን ነው? ብዙ ጊዜ philosophy ላይ ያሉ ሰዎች እንደምታስቡት ትክክላችሁን ሊያሳጧችሁ ይሞክራሉ። Like በዛ ውስጥ ትክክላችሁን እንድታገኙ ማለት ነው። ገብቷችኋል አደለ? ስለዚህ እንዲህም ሊሆን ይችላል፣ ላይሆንም ይችላል፣ ሊሆንም ይችላል፣ እገምታለሁ የሚሉ በጣም fluid የሚመስሉ ግን ደግሞ reflect ላያደረገ ሰው ወደሆነ አቅጣጫ ሊያሳዩ የሚችሉ ነገሮች አሉና ግን እዛ ግርግር በተከሰተበት ሰዓት ግን በእርግጠኝነት ረጅም ሰዓት እንዲህ ቢሆን እንዲያ ባይሆን አላለም። He took the leadership role ማለት ነው። ማረጋጋቱ Exactly.
የሁሉም አይኖች እኔ ላይም ነበሩ።
So እነሱም willingly ለመከተል እሱም ማረጋጋት ነው። ተከተሉኝ። You see, situation ኑ ደግሞ የሚፈጥረው ነገር አለ አይደለ? Situation ኑ ላይ the right thing ምንድን ነው ማድረግ ያለብኝ ትላለህ፣ ትፈጥናለህ። እንዲህ አይነት ነገሮች አሉ። እና so እኔ ጉዞ ነው የሚል ሀሳብ አለኝ። ማለት any leadership እዚህ ጋር አውቀህ የምትጨርሰው ወይም ደግሞ ይሄ ነው right ይሄ ነው wrong የምትለው ሳይሆን እያየህ መስታወቱንም እያሳየህም honest ሆነህ ማለት ነው። Center ኡ morality ነው ብዬ አስባለሁ። እና morality ም ላይ ልንከራከር እንችላለን፣ ግን በቃ center ኡ እሱ ሆኖ ግን ቆመህ የምታየው ነገር ሳይሆን እየሄድክ ጉዞ ላይ እያየህም እያሳየህም እያማከርክም አደለ። ምክንያቱም የኔ ማየው ብቻ ነው ትክክል የምትል ከሆነ ልትሳሳት ስለምትችል አብሮ ያሉ ሰዎችንም ሀሳብ እየጠየክ እያሳተፍክ positively እነሱ ላይ ብቻ ሳይሆን አንተም ላይ ተጽዕኖ እየፈጠርክ፣ ማለት አንተም እኮ ህልሙን ካስቀመጥከው hope ነው ብለህ ያሳየኸው ቦታ ላይ ውስጥህ ላይሄድልህ ይችላል፣ courage ኡ ላይኖርህ ይችላል። እና አንተም inspired እየሆንክ በአንተ inspiration እነሱንም inspire እያረክ የምትሄድበት ጉዞ ነው። ጉዞ ላይ ግን ልትሳሳት ስለምትችል ሁሌም ለመማር ዝግጁ መሆንህን እርግጠኛ መሆን ነው። አንድ model develop ለማድረግ ሞክሬያለሁ። ሌላ ጊዜ በሰፊው እናወራዋለን። ግን የ leadership model ነው እና እሱም ሊሳሳት ይችላል ሞዴሉ ማለት ነው። ግን at the center of it morality አለ። በቃ what's right or what's wrong የሚለውን define የምናደርግበት ሁሌም ውስጣችንን በመጠየቅ የምንሄድበት፣ ግን እሱን የሚከቡት ደግሞ እሱስ more of spiritual ነው አደለ? መንፈስህም ጭምር ቀልብህም ልክ ነው አይደለም የሚለውን የእምነት የምትከተል ከሆነ ደግሞ እምነትህ እንደ philosophy base የምትወስንበት frame ይኖራል፣ ከልምድም የምታመጠዋል። በሱ ዙሪያ ላይ ግን አለ አይደል? አእምሯችን አለ፣ ስሜታችን አለ። እነዚህ ነገሮች ሁሉ የመሪነት ሚና ሲኖረን ከፍ እያደረግናቸው የምንሄደው ነገር አለ። እና እኔ ለምሳሌ አእምሮን በተመለከተ እንደ leadership learning agility ያስፈልጋል ብዬ አስባለሁ። የመማር፣ ለአዲስ ነገር ክፍት የመሆን፣ ከዛ ደግሞ በተማርነው ነገር አዲስ ነገር ሲመጣ ባወቅነው ነገር ደግሞ adapt የማድረግ፣ like የሆነን አዲስ ነገር ይዘን ስንሄድ የሚኖረን አቋም አለ። ከዛ ሌላ አዲስ ነገር ሲመጣ በዛው አቋም ልንቀጥል ምንል ከሆነ ችግር ስለሚሆን ከባድ ነው። ግን adapt አድርገን ምንድን ነው ለእውነት እጅ በመስጠት ማለት ነው፣ ለገባን ነገር እጅ በመስጠት። እና በመሪነት process ውስጥ አንዱ ማወቅ ብቻ ሳይሆን መማር ብቻ ሳይሆን በጣም important ነው ብዬ የማስበው ለመማር ready መሆን ማለት ነው። Like ራሳችንን ለእውነት ለእውቀት ዝግጁ ማድረግና ለእውቀት እጅ መስጠት፣ ሀቁ በመጣ ሰዓት፣ እውነቱ በመጣ ሰዓት፣ ሁሌ እውነቱ እጃችን ላይሆን ይችላል እና በመጣ ሰዓት personalize ሳናረገው የእኛን ለቀን ለዛ እጅ መስጠት ነው። ስሜትም ጋር ሲመጣ እንደዛው emotional intelligence ታውቁታላችሁ concept ኡን። እና ልክ እንደዛው አሁን ስሜትም ጋር የሆነ ነገር ወደን ይዘን እየሄድን ምናምን እያለ የሆነ ሰዓት የአንተ ላይሆን ይችላል፣ ልክ ላይሆን ይችላል or something, so you take it personal, emotional ትሆናለህ። So emotional intelligence ም እንደዛው ብዙ ናቸው frame ኦቹ። ከዛ ስትራቴጂ አለ እዛ ውስጥ የሚካተት። በሌላ መልኩ ደግሞ execute ም ማድረግ አለብህ። መሪ ደግሞ ስትሆን like አእምሮህን አሰርተህ፣ ስሜትህን አሰርተህ፣ መንፈስህን execute ደግሞ ማድረግ አለብህ። ፈጽመህ ማሳየት ያለብህ ጉዳዮች አሉ። በቃ የሆነ ነገር deliver ማድረግ አለብህ እና ያ execution intelligence ይሉታል። እና framework ኡን አንድ ቀን በደንብ አድርገን discuss እናደርገዋለን። አላደረግነውም እስካሁን። እነሱ more emotional intelligence፣ self leadership ነው እስካሁን የተማሩት። ዋናው leadership ላይ ይህን framework እናየዋለን። አብዛኛው የሆነ ያላቸው ነገር በደንብ I think እዛም ላይ አብሮ የሚሄዱ ነገሮች ናቸው ብዬ ነው ማስበው። በፍርሃትና በ courage መካከል balance ነው። The beauty of life በጣም underline ከዮናስ ጋር agree ማደርግበት በቃ balance ነው አደለ? ይሄ mind ኣችን፣ body ያችን፣ spirit ኣችን social balance ነው። ግን what the right balance የሚለው still ደግሞ ጥያቄ ነው ይሆናል ሁል ጊዜም። እና ስለዚህ በመጠየቅ፣ በመፍራት፣ በመድፈር መካከል የሚኖሩ ነገሮች ሊኖሩ ይችላሉ ብዬ አስባለሁ።
ይሄ ነው እንደ የኔን reflection ለመግለጽ ያህል ነው። እና ትንሽ ከእሱ ጋር ስውል እኔም philosopher ሆንኩ መሰለኝ። ጥያቄ ይጋባል። አሁን የኔ ነው ወይስ የእሱ ነው እላለሁ አንዳንድ ነገሮች። እኔ bold ሆኜ ማውራት ነው ብዙ ጊዜ እና አሁን ሊሆንም ላይሆንም ይችላል። ቅድም እኮ እያወራን በሻይ ሰዓት ላይ አይ individual ነው community ነው ያለው እያልን እየተከራከርን አይ individual ነው ያለው እንደዚህ ተባባል እና individual ስ ራሱ አለ እንዴ ምናምን፣ ምክንያቱም የሆነ ሰዓት ከሆነ ሰው ወርሰው ሊሆን ይችላል። ገባቻ? ስለዚህ ዛሬ እኔ ዮኒ ጋር በመተዋወቄ የሆነ ነገር እኔ የምለው ነገር ላይ የሆነ ነገር ተቀላቅሎበታል። ገብቷችኋል አባባሌ? የሆነ ነገር በእርግጠኝነት ተቀላቅሏል። ትልቅ ነው ትንሽ ነው አላውቅም። I don't know እሱም ላይ ይቀላቀል አይቀላቀል እና መጠኑ ሊለያይ ይችላል። ሰው ነገ ደግሞ ሌላ ሰው አገኛለሁ፣ ከነገ ወዲያ ያገኛለሁ። ስለዚህ እኔ የምለው ነገር ራሱ ከሌላው ጋር የተለየ እኔ ብቻ ይሆናል ወይ የሚል አይነት እንትኖችን discussion ኦችን ስናካሄድ ነበር እና ደስ ይላል። እውቀት ብቻ ያንን ማሳለፍ ነው። Thank you very much፣ ጨርሰናል።
Thank you.